በሀገራችን ኢትዮጵያ ለበርካታ ዓመታት ሲነገሩ የቆዩ የሐሰት ትርክቶች ግጭቶች እንዲባባሱና ለልዩነታችን ምክንያት ሲሆኑ ይስተዋላል። በዚህም የተነሳ ልዩነቶቻችንን በጸጋ ከመቀበል ይልቅ ወዳልተፈለገ ግጭቶች ስንገባና የዜጎቻችንን ሕይወት ስናጣ እንደቆየን ይነገራል። ያለፉ ታሪኮችን በማንሳት አንድነታችን እንዳይጠናከር የሚያደርጉ አካላት ልዩነታችንን እንዲሰፋ እንዳደረጉ ነው የሰላምና ደህንነት ተመራማሪው ዶክተር ተመስገን ቶማስ የሚናገሩት። ከመተባበር ይልቅ መቃቃር እንዲኖርና ግጭቶች እንዲባባሱ መደረጉንም ነው የሚያነሱት።
ልዩነት politicized ተደርጓል። ልዩነት ከአንድነት ይልቅ ልዩነት፣ ከመተባበር ይልቅ መቃቃር፣ ብሔርን መሰረት ያደረገ እየሆነ መሆኑ ግጭት እዛም እዚህም እንዲፈጠር ብዙ ምክንያት እና አስተዋጽኦ እያደረገ ያለው ከዚህ አንጻር ነው። Politicize መደረግ።
ባለፈ የታሪክ ቁርሾ ምክንያት በርካታ አደጋዎች እንዲፈጠሩ እየተደረገ መሆኑን የገለጹት የሰላምና ደህንነት ተመራማሪው፣ ግጭቶች እንዲባባሱና ልዩነቶች እንዲሰፉ የፖለቲካ ሊቁና አመራሩ ተጠያቂ እንደሆኑም ይገልጻሉ።
ባለፈ ምናልባት ታሪካዊ ቁርሾዎች ምክንያት ያለፈን ዛሬ ይሄ ትውልድ ከነጭራሹ የማያውቀውን ታሪክ እየተነገረው ማለት ነው። ጥላቻ እየተዘራ ዛሬ ያለው ትውልድ አንደኛው በትላንትናው ታሪክ የሚኮራ፣ አንደኛው በትላንትናው ታሪክ ዛሬ የሚቀጣ፣ ዛሬ ምናልባት ለብዙ አደጋ የሚጋለጥ፣ አንዳንዱ ምናልባት የትላንትናውን ታሪክ ለማረም የሚፈልግ መሆን፣ ስለዚህ አንደኛውን ለማስጠቃትም ጭምር እየዋለ ነው ያለው። ይሄ እዚህ ውስጥ እንግዳውስ የፖለቲካ ሊቁና የአመራሩ እጅ አለበት።
ኢትዮጵያ የቱባ ባህል፣ ታሪክና እሴት ባለቤት እንደሆነች የሚናገሩት ተመራማሪው፣ ነገር ግን መሻገር ያልቻልናቸው በርካታ ችግሮች እንዳሉም ይናገራሉ። በተለይም ኢህአዴግ ይዞት ከመጣው የብሔር ፖለቲካ ሀሳቤ መውጣት እንደሚገባ ተናግረዋል።
ባንዲራችን በተባበሩት መንግስታት ድርጅት የተመዘገበ፣ በጣም ረዥም ዕድሜ ያስቆጠሩ ቅርስ ያለን፣ የአፍሪካ የ League of Nation የተባበሩ መንግስታት ድርጅትን የመሰረተ አባል የሆን የረዥም ጊዜ ታሪክ፣ ነገር ግን መሻገር ያልቻልናቸው ብዙ ተግዳሮትና ፈተናዎችም ያሉብን፣ በተለይ ደግሞ ኢህአዴግ ወደ ስልጣን ከመጣ በኋላ የተከተልነው የብሔር ፖለቲካ ህልውናችን አደጋ ውስጥ ከቶናል። ከዚህ ልንወጣ መሰረታዊ የፖለቲካ ለውጥ የምናመጣው መቼ ነው? እዚህ ላይ ቆም ብሎ የኢትዮጵያ ሕዝብ መንግስት አስበው እዚህ ጋር መሰረታዊ ለውጥ አድርጎ ወደፊት መራመድ ማንችል፣ ወደፊት መዘርጋት ማንችል ከሆነ ይሄ ነገር ሊቆም አይችልም።
ኢትዮጵያን ወደ ተሻለ ደረጃ ለማሻገር ለሚደረገው ጥረትም ሁሉም ባለድርሻ አካላት ኃላፊነቱን ሊወጣ እንደሚገባም የሰላምና ደህንነት ተመራማሪው ጠቁመዋል።